ምን እያደረገች ነው? እስኪ እንከተላት። ምንድን ነው የምታደርጊው?
አንተ ማነህ? ምንድን ነህ?
አውቅሻለሁ። ምንድን ነው እያደረግሽ ያለሽው እዚህ ጫካ ውስጥ?
ልቀቀኝ!
ትዝታ የጠቆመችን ልክ ነው ማለት ነው። ነይ ነይ ውጪ!
ስለምን ትዝታ ነው የምታወራ? ልቀቀኝ!
ነይ። ምንድን ነው እዚህ ጫካ ውስጥ?
ልቀቀኝ አልኩህ አይደል? ያማል እንዴ? ምንድን ነው ያዝከኝ? አንተ ያማል እንዴ? እንዴት እንደዚህ ይዘኛለህ?
ዝም በይ ዝም በይ። ለቅሶውን ተይና ምን ስትሰሪ እንደነበር ንገሪኝ። ይኸው በግልጽ እኮ የሚታይ ነገር ነው። ምንድን ነው የንቅሳት ማህበር የማህበሩ ንቅሳት።
እንዳትነካኝ።
ነገር የለም። በጸባይ አትነግሪኝም?
እሺ በቃ ተቀመጥ።
እኮ ንገሪኝ፣ እየጠበኩሽ ነው።
እሺ እነግርሃለሁ፣ ተቀመጥ።
እያንዳንዷን ነገር ንገሪኝ። ከዛስ?
ምን ከዛ አለው? በቃ ብር እንሰጣቸው ይሰጣቸዋል። እኛ እንወስድላቸዋለን። እኛ አይደለንም ብር የምንሰጣቸው።
ምንድን ነው ጥቅሙ ታዲያ? እናንተ ሰው ስታስገቡ ምንድን ነው ለእናንተ የምትጠቀሙት? ብዙ ሰዎች ወደዛ ቤት የሚገቡት ካርድ አለው። እንግዲህ ያው እጃችን ላይ ያለው ካርድ አለ። ይሄ ካርድ ማለት እንግዲህ የተባለው ቤት ይሄ ነው። እስኪ ያለውን ነገር ገብተን
ይታወቃቸዋል።
ማን የመጣው? ምንድን ነው ፈልገህ የመጣኸው?
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉ በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? ይህ ስለኛ ኑሮ ነው። እኔ የፕሮግራሙ አዘጋጅና አቅራቢ ግሩም አያሌው ነኝ። ከመላው ባልደረቦቼ ጋር ተመልሰን መጥተናል። ዛሬም በተሰጠን ጥቆማና ባደረግነው ሀሳብ መሰረት የዚህ ንቅሳት አላት የተባለች ልጅ አንድ አግኝተን ነበር። እንግዲህ እዚህ ጫካ ውስጥ የምንገኘው አሁን ልጅቷ አለች የተባለበት ቦታ ነው። እንግዲህ ያው ባልደረቦቼ ብዙ ቦታ ነው እንግዲህ የተከፋፈልን ፍለጋዎችን የምናደርገው፣ ብዙ ነገሮችን አሰሶች የምናደርገው እና እዚህ ንቅሳት አላት የተባለች አንዲት ልጅም አለች። እዚህ ጫካ ውስጥ አንዳንድ ስራዎችን እየሰራች ነው እና እሷ ያለችበት ቦታ ነው የምንገኘው። እስኪ ምንድን ነው የምታደርገው፣ ማናት የሚለውን ነገር ከኋላ ይዘናትም እንደምንም ብለን ሁሉም ነገር እንድታወጣ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Like፣ share፣ subscribe አርጉ። Comment ላይ እንደ ሁልጊዜያችሁ ሁሉ ሀሳብ አስተያየቶቻችሁን አስቀምጡልን። እስከ ፕሮግራማችን ፍጻሜ መልካም ቆይታ። ተከተለን። አዎ እሷ ነች፣ እሷ ነች፣ እሷ ነች፣ የጠቆመው እሷ ነች። ወዴት እንደምትሄድ እንከተላት። ምን እያደረገች ነው? እስኪ እንከተላት። እስኪ እንያዛት መሰለኝ። እስኪ እንደምታደርጊው
አንተ ማነህ? ምንድን ነህ?
ምንድን ነው እዚህ ጫካ ውስጥ ምንድን ነው እያደረግሽ ያለሽው?
አንተ ምን ሆነህ ያማል? ታገኛለህ?
አውቅሻለሁ። ምንድን ነው እያደረግሽ ያለሽው እዚህ ጫካ ውስጥ?
እንዴ እኔ የጫካ ውስጥ መግባት አልችልም እንዴ?
እኮ ምንድን ነው ቅጠል እያሸተትሽ ያለሽው? ምንድን ነው? ምን እያደረግሽ ነው?
ለመድኃኒት ነው።
የምን መድኃኒት?
ማለት ነው?
የምን መድኃኒት?
ጉንፋን አሞኝ ልጠቀም። ምን እያደረክ ነው? ልቀቀኝ! አንተ ምን እያደረክ ነው? ምን እያደረክ ያለው? ልቀቀኝ!
ትዝታ የጠቆመችን ልክ ነው ማለት ነው። ነይ ነይ ውጪ!
ስለምን ትዝታ ነው የምታወራ? ልቀቀኝ!
ነይ።
ምን እያደረክ ነው?
እጅ ከፍንጅ ይዘንሻል። ታይሻል አይደል? ከጀርባ ያሉት
ምንድን ነው? የምን ካሜራ ነው ይሄ?
ነይ።
ምን ሆኖ ነው?
ይዘንሻል። እጅ ከፍንጅ። ምንድን ነው? የት ውስጥ ነው ያሉት? የምን አጥንት ነው?
ስለምንድን ነው የምታወራ? ስለምን ትዝታ ነው የምታወራ?
ነይ ዘን ምንድን ነው ጫካ ውስጥ?
ልቀቀኝ አልኩህ አይደል? ያማል እንዴ? ምንድን ነው ያዝከኝ? እያመመኝ ነው። ልቀቀኝ!
ነይ
ስለምን ትዝታ ምናምን ነው የምታወራው? እኔ አላውቅም።
ጫካ ውስጥ ምንድን ነው የምትሰሪው? ጫካ ውስጥ ምንድን ነው የምትሰሪው? ሂጂ ነይ። ምንድን ነው የምትሰሪው ጫካ ውስጥ? ነይ።
ልቀቀኝ! እያመመኝ ነው። ልቀቀኝ! ያማል እንዴ ሰውዬ? ልቀቀኝ! ምንድን ነው የምትፈልገው ከእኔ?
እዚህ ጫካ ውስጥ ምንድን ነው የምትሰሪው? ዝም በይ።
ብር ፈልገህ ከሆነ 5 ሳንቲም ብር የለኝም። ልቀቀኝ አልኩህ አይደል እንዴ?
ዝም በይ፣ ዝም ብለሽ ጫካ ውስጥ
አንተ እያሳመምከኝ ነው። ልቀቀኝ!
ነይ፣ ጫካ ውስጥ ነው የምትሰሪው።
ኧረ በእናትህ ልቀቀኝ!
ነይ ጫካ
ምንድን ነው የምትፈልገው ከእኔ?
ውድ ተመልካቾቻችን እንግዲህ ጫካው ያው ለመቅረጽ ስላልተመቸን አንድ ጥግ ፈልገን ነው የተቀመጥነው። እስኪ ምን እንዳላት እያንዳንዱ ነገር የምንጠይቃት ነው የሚሆነው። ምን ነው እዛ ጫካ ውስጥ የምታደርጊው የነበረው?
አንተ ያማል እንዴ? እንዴት እንደዚህ ይዘኛለህ?
ዝም በይ ዝም በይ፣ ገና እንደበድብሻለን። ምንድን ነው እዛ ጫካ ውስጥ ስትሰሪ የነበረው? እዛ ጫካ ውስጥ ምንድን ነው ስትሰሪ የነበረው?
ሲጀመር እንዴት ደፍረህ ከዚህ ጫካ ውስጥ ገባህ?
ማለት ምን አለ እዚህ ጫካ ውስጥ? ለቅሶን ተይና ምን ስትሰሪ እንደነበር ንገሪኝ።
ከእኔ ምንድን ነው የምፈልገው?
ምንድን ነው ስትሰሪ የነበረው ጫካ ውስጥ? ምንድን ነው ስትሰሪ ያገኘንሽ?
ነጭ ባህር ዛፍ ፈልጌ ነው። ጉንፋን አሞኝ ለጉንፋን።
ኧረ እባክሽ ይሄ ንቅሳት ምንድን ነው? እዚህ ጋር ይኸው በግልጽ እኮ የሚታይ ነገር ነው።
ስለምን ንቅሳት ነው የምታወራ?
ምንድን ነው ንቅሳት? ማህበር የማህበሩ ንቅሳት ማን ደርስባችሁ መስሏችሁ ነበር? እያንዳንዳችሁ እየተያዛችሁ ነው። ገባሽ አይደል?
ልቀቀኝ!
ዝም በይ!
ልቀቀኝ!
እያንዳንዷን ነገር ትነግሪኛለሽ።
ምንም የምነግርህ ነገር የለም። ስለ ማህበር ካወቅ፣ ስለዚህ ሁሉንም ካወቅ እኔ ምን አስፈልጋለሁ?
በጸባይ እያንዳንዱን ነገር ትነግሪኛለሽ። እምቢ የምትይ ከሆነ ደግሞ ወደ ኃይል እርምጃ እንገባለን። እስካሁን በሰላም በፍቅር ነው እያናገርንሽ ያለ ነው።
ኧረ እባክህ ከአንተ ቤት በሰላም በፍቅር እንደዚህ ነው እንዲህ የሚነገረው?
አትመልሽልኝ። የምጠይቅሽን እያንዳንዱን ነገሮች ብቻ መልሽ።
ልቀቀኝ! እሺ።
የምጠይቅሽን ጥያቄ ትክክለኛ ምላሽ መልሽልኝ።
እኔ ምንም የማውቀው ነገር የለም። ስለምን እንደምታወራ አላውቅም።
ምንድነው እዛ ጫካ ውስጥ ያገኘንሽ? ምን ስትሰሪ ነው ያገኘንሽ?
ኢትዮጵያዊ እኮ ነኝ። ጫካ ለጫካ መዞር አልችልም?
ጫካ ለጫካ ቅጠል እያሸተትሽ ስትዞሪ ነው የደረስንብሽ።
እኮ ለጉንፋን መድኃኒት እየፈለግኩ ነው።
እንደዚህ አይነት ንቅሳት ያላችሁ ብዙ ነው ውስጣችሁ የተደበቀ ነገር ያለው። ይኸውልሽ ሜላትን ይዘናታል፣ ትዝታን ይዘናታል። ሌሎችም አሁን መንገድ ላይ ያላሉ ሊያዙ።
ማናት ሜላት? ማናት ትዝታ? ስለምትላቸው ሰዎች ምንም የማውቀው ነገር
እህቶችሽ ልበልሽ የማህበሩ አባል የሆኑትን
ማውቀው ነገር የለም። ማውቀው ነገር የለም።
ይሄ ንቅሳት ምንድን ነው ታዲያ? መታወቂያ ነገር የለም። ይሄ ንቅሳት ምንድን ነው?
ንቅሳት መነቀስ አልችልም።
አትመልሽልኝ፣ አትመልሽልኝ፣ አትመልሽልኝ። እያንዳንዷን ነገር አሁን ቀስ እያልሽ ተናገሪ። ምንድን ነው የምትሰሪው? ማህበሩ ምንድን ነው የሚሰራው?
ስለ ማህበር ነው የምታወራው?
ይሄ ንቅሳት ያላችሁ ሰዎች ያላችሁ ማህበር ምንድን ነው የሚሰራው? መልሽልኝ። በጸባይ አትናገሪም?
እንዳትነካኝ።
በጸባይ የማትናገሪኝ ከሆነ በጉልበት ትነግሪኛለሽ። ትነግሪኛለሽ አትነግሪኝ? በጸባይ።
እኔ ምንም የማውቀው ነገር የለም።
ስለዚህ የምትነግሪኝ ነገር የለም?
የለም። እንዳትነካኝ።
የምትነግሪኝ ነገር የለም?
ተወኝ በቃ ክላለኝ። ከእኔ ምንድን ነው የምፈልገው?
አትነግሪኝም? በጸባይ በጸባይ አትነግሪኝም?
እሺ በቃ ተቀመጥ።
እኮ ንገሪኝ፣ እየጠበኩሽ ነው።
እሺ እነግርሃለሁ፣ ተቀመጥ።
እያንዳንዷን ነገር ንገሪኝ። እንዲህ የምትይ ከሆነ ጉልበት ነው የሚገዛሽ አይደል? በዚህ አናትሽን ነው በዚህ እንጨት የምልልሽ። ንገሪ፣ ምንድን ነው ያ ማህበር የሚሰራው? እዚህ ንቅሳት ያላችሁ ማንሽ አንቺ? ምንድን ነው ሚናሽ እዚህ ማህበር?
የማህበሩ አባል ነኝ።
እኮ አባልማ እንደሆንሽ አውቃለሁ። ምንድን ነው ሚናሽ እዚህ ማህበር ላይ?
መላላክ ነው።
መላላክ ማለት?
ልክ አሁን ጫካ ላይ እንዳገኘኝ ቅጠሎቹ ምናምን ወስድላቸዋለሁ።
ለምንድን ነው የምትጠቀሙበት ቅጠሎቹ? ለምንድን ነው የምትጠቀሙበት?
እሺ እንዳትነካኝ።
እኮ ንገሪኛ።
በቃ ከቤተሰቦቼ የታመመ ሰው ነበረ እና ያን ሰው አድንልሻለሁ ብሎ።
እሺ ከዛስ በቅጠሉ ነው የሚያድኑልሽ?
አዎ።
እሺ መቼ ነው የገባሽው እዚህ ማህበር?
ትንሽ ቆይቻለሁ።
ለምን ገባሽ?
የቤተሰቦቼን በጣም ማለት ከልጅነቴ ጀምሮ በጣም ተቸግሬ ነው ያደግኩት። በጣም ተሰቃይቼ ከምታስበው በላይ።
እሺ።
እና ይህ ማህበር በሽተኛውን አባቴን ለማዳን ብቻ ሳይሆን የተለያዩ ድጋፎችን ያደርግልናል እና ከችግሬ ለመውጣት ብዬ ነው የገባሁት።
እሺ አንቺ ከችግርሽ ለመውጣት ብለሽ ትገቢና ከዛ በኋላ ሌሎችን ሴቶች ችግር ውስጥ ትጥላላችሁ፣ ሌሎችን ወንዶች ችግር ውስጥ፣ ሌሎችን ቤተሰቦች ችግር ውስጥ ትጥላላችሁ። እሺ።
እኔ ችግር የገባው ጊዜ ማን አለው ብሎኛል።
እሺ፣ ማን በቃ መፍትሄው ይሄ ነው። ሰዎችን አደጋ ላይ ጥሎ አንቺ የራስሽን ነገር ማስተካከል።
አባቴ በአልጋ ላይ ቁራኛ ሲሆን ማን አለው ብሎኛል። ማን አሳክሞልኛል? ይህ ማህበር ነው የደረሰልኝ።
ችግር አጋጥሞሽ ነው የገባሽው አይደል እዚህ ማህበር?
አዎ።
ጥሩ ምክንያት ነው እ ጥሩ ውሸት ምክንያት ነው እየነገርሽኝ ያለሽው። እሺ ቀጥይ ልስማሽ። ከዛስ? እሺ ገባሽ እዚህ ማህበር።
በቃ እንደነገርኩ የተለያዩ ነገሮችን ያደርግልኛል።
እሺ።
ይህን ቅጠል እወስዳለሁ። እሳቸው በቃ
እሳቸው ማን ናቸው? ግርማ የት ነው ያለው?
እኔ ስለዚህ መናገር አልችልም። ብዙ ችግር ነው ይዞብኝ የሚመጣው።
ወደሽ ሳይሆን በግድሽ ትነግሪኛለሽ።
አንተ የማይገባ ብዙ ነገር አለ።
እኮ ንገሪኝ፣ እንዲገባኝ አድርጊ። አይገባኝማ።
ይኸውልህ እኔ ፈልጌው ምናምን አይደለም እዚህ ችግር ውስጥ የገባሁት።
ንገሪኝ። ፈልገሽ እንደሆነ እኮ ነው እየነገርሽኝ ያለሽው አይደል? ከችግር ለመውጣት ስትይ ነው እዚህ ማህበር የገባሽው።
ፈልጌ አይደለም፣ ከችግር ለመውጣት ነው የገባሁት።
ከችግርሽ
ግን ደግሞ ለመውጣት ብዙ ነገር አድርጌ ነበር፣ ግን በቀላሉ ልትወጣ አትችልም።
እሺ ለምን?
በቃ እንደምታስበው አይደለም፣ ውስብስብ ነው ነገሩ።
ማለት ውስብስብ ማለት ውስብስብ ማለት ምን ማለት ነው? ወንጀል ውስጥ ተዘፍቀሽ ከወንጀል ለመውጣት ምን ያህል ነው ውስብስብን ሊሆን የሚችለው? መልሽልኝ።
እሺ እነግርሃለሁ። ይኸውልህ እንደምታስባቸው አይደሉም። በጣም ኃይለኛ ናቸው። በቃ ብዙዎቹን ከብዙ ነገር ማለት መሰናክል ሆኖባቸዋል። በጣም ብዙ ነገር አጋጥሟቸዋል። ከዚህ ማህበር ከገቡ በኋላ በቀላሉ እንደዚህ ልትወጣ የማትችልበት ነገር ነው።
እሺ ምን ሞከርሽ ከዚህ ማህበር ለመውጣት?
እሱማ ምንም ሰው አላገኘውም። ማለት like እንደዚህ ቀርቤ የማዋራው ሰው ምናምን የለም ነበረ። እንደዚህ ደፍረህ የምታወራው ነገር እኮ አይደለም።
ቆይ ችግር አጋጥሞሽ ገባሽ እዚህ ማህበር ላይ አይደል? ምን አደረጉልሽ ከዛ በኋላ?
ገንዘብ ይሰጡናል። ከዛ ደግሞ ያው አባቴ ትንሽ በህይወት እስካሁን ያቆየልኝ እሱ ነው። በቃ ይህን መድኃኒት ወስዳለሁ፣ ይህን ቅጠል ምናምን ቀምሞ ይሰጡኛል። ወስጄ የሆነ ነገር አደርጋለሁ እና እያሸተትኩ ምናምን ነው ማገኘው። ደግሞ ዝም ብሎ በቀላሉ የሚገኝ ቅጠል አይደለም።
እዛ ጫካ ውስጥ ያገኘንሽ ቅጠሎቹን ፍለጋ እያሸተትሽ ነው።
አዎ።
ስለዚህ አንቺ ለዚህ ማህበር ቅጠልና ሌሎች ሌሎች ነገሮችን ነው የምታቀርቢው። እሺ ሌላስ? ንቅሳቱ ለምንድን ነው የምትነቀሱት? ምንድነው ንቅሳቱ ለእናንተ ያለው ጥቅም?
መጀመሪያ ከዚህ ማህበር ውስጥ ስገባ ንቅሳት ከእነሱ ደም ከኛ ደም ይወሰድና በደማችን ነው ንቅሳቱ የሚሰራው።
እሺ።
እና በቃ ደማችን ከእነሱ ጋር ይተሳሰራል።
እሺ ከዛስ?
በቃ ሁሉን ነገር የሚያንቀሳቅሱ እነሱ ናቸው፣ እንደፈለጉ የሚያደርጉ።
እንደፈለጉ ማለት ይቆጣጠሩናል ነው?
አዎ ይቆጣጠሩናል። እኛም እዛ ማህበር ከገባን በኋላ እኛም ሰውንም ማለት የምንቆጣጠርበት ነገርም አለ።
ማለት አልገባኝ። ሰውን የምትቆጣጠሩ ማለት መልሽልኝ።
እሺ እንደዚህ አንተ እንደምታወራው ሁሉ ነገር ቀላል ነው የሚመስል፣ ቀላል አይደለም።
እኮ እያንዳንዱን ነገር ንገሪኝ።
እሺ የነገርኩህ እኮ ነው።
መልሽልኝ።
ተረጋጋ።
በጸባይ የማትነግሪኝ ከሆነ ጉልበትና ኃይል ነው የምንጠቀምብሽ።
እየነገርኩህ አይደል?
አንድ ውሸት ደግሞ ላግኝና ህይወትሽን ነው ማበላሽልሽ።
ከዚህ በላይ እንዴት ነው ይበላሽ? የተበላሸ ህይወት እኮ ነው።
ንገሪኝ።
በቃ ሰዎቹን አንዳንዴ ቀንድ እናስበቅላለን፣ አንዳንዴ በቃ ራሳቸውን እናስታቸዋለን። ሀብታሞቹን ደግሞ ብር እንወስዳለን።
እሺ እንዴት አድርጋችሁ ነው ብር የምትወስዱት? የፈለጋችሁትን የምታደርጉት?
በዚህ ደም ምክንያት ነው እንደዛ የምናደርገው። በቃ እንዲህ ተነቅሰናል፣ አለቀ።
ስለዚህ ንቅሳቱ ለእናንተ እንደ ኃይል ነው ማለት ነው።
አዎ።
ትለይ አሁን ስለ ማህበራችሁ እያንዳንዷን ነገር ንገሪ። አንቺ እዚህ ማህበር ውስጥ ገብተሻል። የዚህ ማህበር አባል ነሽ። እያንዳንዷን ነገር ማህበሩ ምንድን ነው የሚሰራው? ለምን ተቋቋመ? ግርማ የት ነው ያለው?
እኔ ግርማ ያለበትን እንደዚህ ማለት ላይ ቀላል አይደለም። እኔ አሁን ራሱ ምን እያደረግኩ እንደሆነ ማለት ይሰማዋል። በጣም ከባድ ሰው ናቸው።
ግርማ ማን ነው? እዚህ ማህበር ላይ ያለው ሚና ምንድን ነው?
የት ነው ያለው?
ማህበሩን ያቋቋመው እሱ ነው።
ምን ግርማኔን ማህበር ያቋቋመው?
አዎ።
ታዲያ ለምንድን ነው ሚስቱ እንደ ሞት አድርጋ ስትሰራ የነበረው? ሞቷል ብላ ሀብቱን ለመዝረፍ የገባችው? ቀልድ ነው እንደያዝሽው። ከኛ ጋር ለመጫወት ነው እየሞከርሽ ያለሽ?
አይደለም፣ እውነቱን እየነገርኩ ነው ያለሁት።
ይኸውልሽ እኔ እያንዳንዱን ነገር አውቃለሁ። ይገባሻል አይደለ?
እና ካወቅህ ለምን ትጠይቀኛለህ? እኔ በቃ በእንትን ውስጥ አታስገባኝ።
ስለ ግርማ ሚስት ስለ ግርማ ሚስት እናታችሁ እንደሆነች እናውቃለን። የእናንተ እናት እንደሆነች እናውቃለን። መሰረት ወይ ወይንሸት በሁለት ስም እየተጠቀመች ይህን ማህበር ስትመራ እንደነበር እናውቃለን። እሷም በቁጥጥራችን ስር ውላለች። እሺ እ?
ልቀቀኝ። እሺ።
ሜላትን ይዤ ያለው ትዝታን ይዘናል።
አውቃለሁ።
የግርማን ወንድምም ይዘነዋል። በእኛ ቁጥጥር ስር ነው የሚውለው።
ሁሉንም አውቃለሁ።
አሀ፣ ስለዚህ እኔም እንደምመጣ ቀድመሽ ነው የተዘጋጀሽበት ማለት ነው።
ሁሉንም ቀድሜ አውቃለሁ።
እዚህ እንደመጣ ቀድመሽ አውቀሽ ነበረ።
አውቃለሁ።
ታዲያ ለምን በዚህ ሁኔታ ጠበቅሽኝ ነው? የተዘጋጀልኝ ወጥመድ አለ። መልሽልኝ።
እንደዛ አይደለም።
ታዲያ እንዴት ነው?
በቃ እነሱን ስትይዛቸው በቃ እኔ ተስፋ ቆርጬ ነበር ከእኔም እንደምትመጣ እና እኔ እጄን ልሰጥ እያሰብኩ ነበረ።
ለምን ነው እጅሽን የምትሰጪው?
ምክንያቱም እኔ ከዚህ ማህበር ውስጥ መውጣት እፈልጋለሁ። አንተ ምን በህይወቴ ምን እየሆነ ምን እየሆንኩ እንደሆነ አንተ ስለማታውቅ ነው።
እኮ ንገሪኝ፣ ምንድን ነው እየሆንሽ ያለሽው?
ግን በጣም ፈራው። በቃ
እዚህ ማህበር ላይ ምንድነው የተከሰተ ያለው? ለምንድን ነው ለመውጣት የፈለግሽው? ጥሩ ነው እኮ እየተጠቀመሽ አይደለ? ይህ ማህበር እ? ገንዘብ እያገኝሽበት ነው፣ ሀብታም ሆነሻል። ምን እንደማይሽም ችግር ያለበት ሰው ምናምን አትመስይም። ቤተሰቤን እያገኘው ነው ብለሽኛል አይደለ? ቤተሰብሽን እያገኘሽ ነው። ታዲያ ለምን ትወጫለሽ ከዚህ ማህበር? እ? መልሽልኝ።
ሁሉ ነገር እንደምታስበው አይደለም። አንዳንዴ ራሴን ይቆጣጠረኛል።
ማለት ራሴን ይቆጣጠረኛል ማለት ነው?
በቃ stuck አደርጋለሁ። በጣም።
አልገባኝም።
ይኸውልህ ይሄ ንቅሳት ሲሰራ በደማችን የተሳሰረ ነው አልኩህ። በደማችን ደም የሆነ ደም ከሆነ ደም ጋር ሲተሳሰር ደግሞ በቃ ሁሉ ነገር ወደ እኔ ውስጥ ነው የሚገባው። እሱ እንደፈለገ በቃ።
እንደፈለገ ማለት መልሽልኝ፣ ይሰማል።
በቃ እንደፈለገ ያደርገኛል። በቃ አንዳንዴ ደርቄ የምቀርበት ሰዓት አለ። አንዳንዴም ራሱ በቃ በጣም እፈራለሁ። በዛው ሙጄ የቀረው እንዳይመስለኝ በቃ ማለት በቃ እንደምታስበው አይደለም፣ ቀላል አይደለም።
ስለዚህ ይሄ ደም ይሄ ንቅሳት ተሰራ በደማችሁ እንደፈለገ ይቆጣጠራችኋል። ስለዚህ ራስሽን ነፃ እያደረግሽ ነው ማለት ነው። የማደርገው እያንዳንዱ ነገር እነሱ ናቸው የሚያደርጉልኝ እንጂ እኔ በፍቃድ የማደርገው ነገር አይደለም እያልሽ ነው አይደል?
አዎ በፍቃድ የማደርገው ነገር አይደለም። ግን ደግሞ እኛ ሰው እንወስድላቸዋለን አንዳንዴ።
እንዴት ነው አድርጋችሁ ሰው የምትወስዱት?
በቃ እናሳምናቸዋለን።
እንዴት አድርጋችሁ ንገሪኝ እስኪ። ጥሩ፣ እንዴት አድርጋችሁ ነው የምታሳምኗቸው? እንዴት ነው የምታገኟቸው ሰዎቹን? የማህበሩ አባል የሚሆኑትን እንዴት አድርጋችሁ ነው አግኝታችሁ ወደዛ ማህበር የምትቀላቀሉት?
አንዳንዴ ልክ መንገድ ላይ እንደሚሰብኩት የለም ተቀምጠን ካፌ ላይ ምናምን እኛ እንጋብዛቸዋለን። ጨቅ ብር ነው ያለን። ከትላልቅ ቤቶች ነው እኛም አንጠፋም። አብዛኛውን ጊዜ ማታ ማታ ምናምን እንሄዳለን።
እሺ።
እና በቃ ከኛ ማህበር ውስጥ ከገቡ ብዙ ብር እንደሚሰጣቸው፣ ሀብታም እንደሚሆኑ፣ የሚፈልጉት ነገር እንደሚደረግላቸው እንትን እንላለን።
እሺ። ከዛስ?
ምን ከዛ አለው? በቃ ብር እንሰጣቸው ይሰጣቸዋል። እኛ እንወስድላቸዋለን። እኛ አይደለንም ብር የምንሰጣቸው።
ምንድነው ጥቅሙ ታዲያ? እናንተ ሰው ስታስገቡ ምንድነው ለእናንተ የምትጠቀሙት?
እኛን አንድ ሰው ባመጣን ቁጥር እኛ ነፃ እየሆንን እንመጣለን።
ነፃ ማለት ከምንድነው ነፃ የምትሆኑት?
ይኸውልህ ሰዎቹ ላይ ቀንድ ምናምን የሚበቅለው በእኛ ማለት በቃ እኛ ማለት ላይ ደርቀን እየተንቀጠቀጥን ምናምን ሲሆን ነው ከሰዎች ላይ ቀንድ ከፈለጉ የሚያበቅሉባቸው፣ ከፈለጉ ሆዳቸውን እንዲቆርጣቸው ያደርጋቸዋል ምናምን። ይህ የሚሆነው ደግሞ በፎቶ ምክንያት ነው። የሆነ ፎቶ ይወሰድላቸዋል። ከዛ በዛ ፎቶ ምክንያት ራሳቸውን እንዲቆጣጠር ያደርጋቸዋል። ያ የሚሆነው በእኛ ደም ምክንያት ነው። ምክንያቱም እኛ አንዴ ደማችን ስለተሳሰረ የእኛ ደም ከእነሱ ጋር ይቀላቀላል። የዛኔ እኛ stuck እናደርጋለን፣ እነሱ በዛ ይሰራሉ ማለት ነው። እና ይህንን ለመቀነስ የግድ በየወሩ ምናምን አንዳንድ ሰው እንወስዳለን።
ከዛ ሰዎቹ ምንድን ነው የሚሆኑት? መጨረሻ አልቀበል ካሉ ወይ የዚያም ማህበር አባል አልሆንም የሚሉ ከሆነ ምንድን ነው የምታደርጉባቸው?
እኛ አይደለን የምናደርግባቸው።
እሺ።
ግን ሊገደሉም ይችላሉ።
እ ምን ማን ነው ሊጠፉ ይችላሉ ማለት?
ምክንያቱም ሚስጥራቸውን እንዲያወጡባቸው ይፈራሉ። ሚስጥራቸውን እንዳይወጣ ይፈልጋሉ። በቃ በዛ ምክንያት ሊያስወግዷቸው ይችላሉ።
ቆይ ይሄ ማህበር ለምንድን ነው የተቋቋመው? ማን ነው ያቋቋመው? ምክንያቱ ምንድን ነው? የዚህ ማህበር መቋቋም ዋነኛ ምክንያቱ ምንድን ነው?
የራሳችንን እምነት መመስረት።
ስለዚህ አንቺም ከአቋቋሚዎቹ አንዱ ነሽ ማለት ነው።
እኔ አቋቋሚ አይደለሁም።
እኮ መርሃችሁን እየነገርሽኝ ነው። የራሳችሁን ሃይማኖት መመስረት ከሆነ የእናንተ መርህ
በቃ አባላት አይደለሁ እንዴ? በቃ ከአባላቱ ስትገባ እኮ ሁሉም እንደ አንድ ቤተሰብ ነው የሚታየው። በቃ እንደ እህት እንደ ወንድም ነው የሚታየው። አለቀ።
ስለዚህ አንቺ የመውጣት ሀሳብ ሳይሆን ያለሽ አላማችሁን ከግብ ማሳካት ነው።
እኔ አሁን የመውጣት ሀሳብ ነው ያለኝ።
ይሄ እኮ እየነገርሽኝ ነው አላማችሁን። በቃ እህቶቼ ወንድሞቼ ናቸው። ስለዚህ እህቶች ወንድሞችሽን ደግሞ ጥለሽ ወዴትም አትሄጂም። የዚህ ማህበር አባል ሆነሽ እስከ መጨረሻው የመቀጠል ሀሳብ ነው ውስጥሽ ያለው አይደል?
አይደለም፣ እንደምታስበው አይደለም። አሁን እንዲሁም አንዳንዴ ስናገር በእነሱ ኃይል ማወራ ነው የሚመስለኝ።
በእነሱ ኃይል ማለት?
በእነሱ ኃይል ነው። እነሱ ናቸው የሚያወሩ የሚመስለኝ በቃ በውስጤ።
አሁንም አንቺ የነገርሽኝ ያለሽውን እያንዳንዱ ነገር እነሱ ናቸው ታዲያ የሚነግሩ?
አንዳንዱ ነው።
አንዳንዱ ማለት ለምንድን ነው ታዲያ ይህን ነገር እንዳውቅ የተፈለገው ነው?
ምክንያቱም ግማሽ ግማሽ ግማሹን ራሴ ነኝ የምነግርህ። መውጣት እፈልጋለሁ እኔ።
እኮ እነሱ ናቸው የሚቆጣጠሩኝ። በደማችን የተነሳ ንቅሳቱ የተነሳ እነሱ ናቸው የሚቆጣጠሩን። እኛ ሳይሆን የምንሰራው እነሱ ናቸው። እነሱ የሚያዙንን እነሱ አርጉ የሚሉን እያንዳንዱ ነገር ነው የምናደርገው ነው ያልሽ። ስለዚህ አንቺ አሁን እዚህ ጋር እየነገርሽኝ ያለሽውን እነሱ ናቸው ማለት ነው የሚነግሩኝ።
ነገርኩህ እኮ ግማሽ ግማሹን አልኩህ። ግማሹን እነሱ ናቸው የሚነግሩ፣ ግማሹን እኔ ነኝ የምነግርህ።
እኮ ለምንድን ነው የሚነግሩኝ ለእኔ?
ይኸውልህ እህትና ወንድም ምናምን የሚሉትን አይገባም እንዴ? እምነግርህ አይገባም?
አልገባኝም።
በቃ እሺ እኔ መውጣት እፈልጋለሁ።
መውጣት ፈልጊ አትፈልጊ ይኸውልሽ ገባሽ አይደል? እሱ የአንቺ ፍላጎት ነው። ነገር ግን እያንዳንዷን ነገር ንገሪኝ በቃ።
እሺ አሁን ከእኔ ምንድን ነው የምትፈልገው?
ሙሉ መረጃ ስለ ማህበሩ።
ነገርኩህ እኮ ከዚህ በላይ የማውቀው ነገር የለም።
አትጩሂ።
ከዚህ በላይ የማውቀው ነገር የለም።
አትጩሂ። በስነ ስርዓት የሚጠይቅሽን ብቻ መልሽልኝ።
ይኸውልህ ከዚህ በላይ እኔ ምንም ልነግርህ አልችልም።
የት ነው ያለው ይህ ማህበር? አሁን እያንዳንዷን ነገር ስለ ማህበሩ ትነግሪኛለሽ። የዚህ ማህበር መሪ የት እንዳለ፣ የት ላገኘው እንደምችል፣ አባላቶቹንም እያንዳንዱ ትጠቁሚኛለሽ። እ ከአንቺ ጋር ሶስተኛ አባል ይዣለሁ። ስንት ናችሁ? ስንት ናችሁ አባሎች?
15።
15። ስለዚህ ሶስት ሰው ይዣለሁ፣ 12 ይቀረኛል። 12ቱንም ያሉበትን ቦታ ትጠቁሚኛለሽ።
እንደዚህ በቀላሉ የምታገኛቸው ሰዎች አይደሉም እነሱ።
አለቃቸውንም ትገኛለሽ።
በጣም ይከብድብሃል።
እያንዳንዱ ነገር አንቺ ትጠቁሚኛለሽ። ችግር የለውም።
ካለቃችን ጋር ለመድረስ ደግሞ በጣም በጣም አንተ ስለማታውቅ ነው ሁሉንም ነገር ዝም ብለህ ሁሉንም ነገር ቀላል እያደረግክ ነው የምትናገረው የምታወራው።
አልገባኝም። አለቃችን ላይ ለመድረስ ምን ማለት ነው?
በጣም ከባድ ነው። በጣም ከባድ ነው።
ቀላሉን አንቺ ታደርጊልኛለሽ ማለት ነው። ቀለል እንዲል አንቺ ታደርጊልኛለሽ። ወስደሽ አለቃችሁ ያለበት ቦታ ጋር ታስቀምጭኛለሽ። ገባሽ?
ይኸውልህ እኔ ይሄን ላደርግ አልችልም። ልጠቁም እችላለሁ፣ ግን እኔ ከዛ ከደረስኩ እኔን ይገሉኛል። አይገባም እንዴ? ይገሉኛል እኔን።
እኛ አንቺን አናሳይሽም። ከውጭ ሆነሽ ትጠቁሚናለሽ፣ ያሉበትን ቦታ ታሳይኛለሽ።
ግን ለመግባት በጣም ከባድ ነው የሚሆንብህ።
ምን አይነት ሰው ነው አለቃችሁ?
ልታየው አችልም።
አለቃችሁ ምን አይነት ሰው ነው?
ውስጥ ነው የሚቀመጠው አብዛኛውን ጊዜ።
ስለዚህ ያለበት ቦታ ትጠቁሚኛለሽ ማለት ነው፣ ታሳይኛለሽ።
ቦታውን ጠቁማለሁ።
ምንድን ነው እየሆንሽ ያለሽው?
ምንድን ነው እየሆንሽ ያለሽው? ምንድን ነው እየሆንሽ ያለሽው?
ምን ሆንኩኝ? ይኸውልህ አሁን ይህን ነገር ማስቆም አለብኝ። ከፊቴ ላይ ይህን ካሜራ ዞር አድርግልኝ። ይህን ነገር ማስቆም አለብኝ እያልኩ ነው።
ተረጋጊ፣
ካሜራውን ዞር አድርግልኝ።
ተረጋጊ
እኮ ተነስ። ካሜራውን ዞር አድርግልኝ።
ተረጋጊና ቁጭ በይ። ዝም ብለሽ ቁጭ በይ። ነይ ሂጂ፣ ተነሽ። ያለበትን ቦታ ጠቁሚ።
ልቀቀኝ፣
ነይ ሂጂ፣ ነይ ሂጂ።
ልቀቀኝ፣
ጠቁሚ። ያለበትን ቦታ ይዘሽን ትሄጃለሽ። ነይ ሂጂ፣
ልቀቀኝ።
ሂጂ። ውድ ተመልካቾቻችን እንግዲህ ያው እንዳያችሁት በቪዲዮአችን አንዷን ግለሰብ ደግሞ ይዘናታል። ሌላ ሶስተኛ ግለሰብ ማለት ነው። ይህ ንቅሳት ያለባቸው የማህበር አባል ሶስተኛዋ ትይዛለች። እንደነገረችን ከሆነ ያው እናንተም እንዳያችሁት 15 እንደሆኑ የዚህ ማህበር አባሎች ነግራናለች። 12 ይቀሩናል ማለት ነው። መጀመሪያ ሜላትን ያዝን፣ ከዛ በኋላ ትዝታ፣ አሁን ደግሞ እንግዲህ ስሟን ያው ስትነግረናለች ጽናት ትባላለች። ጽናትን ያዝናት ማለት ነው። ሶስት ሰው ይዘናል። እንግዲህ ስለዚህ ማህበር ያው ያለውን ነገር እንዳያችሁት ነግራናለች። ብዙ ብዙ ተግባሮችን እንደሚያደርጉ፣ ይህን ንቅሳት እነሱን መቆጣጠሪያ እንደሆነ፣ እንግዲህ ምን አይነት የከፋ ዘመን ላይ እንዳለን እንግዲህ እያያችሁ እንደሆነ እንግዲህ ምንም ጥርጥር የለም። የራሳቸውን የሆነ አምልኮ ስርዓት ለመተግበር የራሳቸውን የሆነ ነገር ለመፍጠር የተቋቋመ ማህበር እንደሆነ ነግራናለች። በዛ ላይ ደግሞ ያው ብዙ ነገሮችን ነግራናለች። ስለነ ወይንሸት ስለነ ግርማም የተወሰነ ነገር እንግዲህ እናንተ ባያችሁበት ነግራናለች። ከዛም በኋላ ያው ዋናው የዚህ ጥንቆላ ባለቤት ወይም ደግሞ የዚህ እምነት መስራች ያለበትን ቦታ እንግዲህ ነግራናለች። ያው እዛ እንግዲህ ለመግባት ትንሽ ቦታውም አመቺ አይደለም፣ እንደነገረችን ከሆነ ትንሽ ከበድ ያለም ነው ለመግባት እና ብዙ ሰዎች ወደዛ ቤት የሚገቡት ካርድ አለው። እንግዲህ ያው እጃችን ላይ ያለው ካርድ አለ። ይሄ ካርድ ማለት ችግር ያጋጠማቸው ግለሰቦች ወይም ደግሞ ተጠቋሚ ያው እንደ ድለላ ቦታ አላቸው፣ መስሪያ ቤት አላቸው። በጣም ብዙ ቦታ ነው መስሪያ ቤት ያላቸው እና ችግር ያጋጠመው ግለሰብ እነሱ ጋር ይሄዳል። ከዛ በኋላ እነሱ ደግሞ ከዛ ሰውዬ ጋር በመነጋገር ነው ይሄ ሰውዬ ይሆናል ጀርባው ሁሉ ነገሩ ተጠንቶ ሁሉ ነገሩ ከተስተካከለ በኋላ ይሄ ካርድ ይሰጠዋል። ይሄ ካርድ ማለት እዛ ቤት መግቢያ ነው። እንግዲህ እዛ ቤት ምን ሊያጋጥመን እንደሚችል አናቅም። እንግዲህ ያው ለጊዜው ነገሮቹ እነሱም እንዳይፈሩ እንዳይደነግጡ፣ በዛ ላይ ለመረጃም እንዳንቸገር ሁለት ካርድ ብቻ ነው እጃችን ላይ ደርሶ፣ ስለዚህ እኔና ካሜራማኔ ብቻ ነን ልንገባ የምንችለው። ሌሎች አባሎቻችን ውጭ ሆነው ይጠብቁናል። ስለዚህ እኔና ካሜራማኔ ገብተን ያለውን ነገር አብረን የምንከታተል ነው የሚሆነው። ምን ይፈጠራል የሚለውን እንግዲህ አብረን የምናይ ነው የሚሆነው። ያው እንግዲህ ግሩም ለመጀመሪያ ጊዜ ጥንቆላ የሚሰራበት ቦታ ሊገባ ነው። ምን ያጋጥመዋል? አብረን በቪዲዮአችን የምናስቀር ነው የሚሆነው። እንግዲህ ቀስ ብለን ገብተን ያለውን ነገር አጣርተን ሁሉንም ለእናንተ አላቅም እንግዲህ ምን ሊያጋጥመን ይችላል፣ አደጋ ይድረስብን ምንም እንግዲህ በድፍረት ነው አሁን የምንገባው። ምክንያቱም ይሄን ነገር ማግኘት አለብን፣ ግርማን ማግኘት አለብን። ብዙ ነገሮች መውጣት አለባቸው፣ ብዙ ሚስጥሮች። ይህንንም የአምልኮ ስርዓት ደግሞ ማስቆም አለብን። ምክንያቱም ብዙ ሰዎችን ወደ አላስፈላጊ ቦታ እየከተተ ነው የሚገኘው። ብዙ ሰዎችን አደጋ ላይ እየጣለ ነው የሚገኘው። አይምሯቸውን እያሳተ ነው የሚገኘው። ይሄ ንቅሳት ብዙ ሰዎችን የተቆጣጠረ ብዙ ነገሮች እንዲያደርጉ እየመራቸው ይገኛል። ሰው ማጥፋት ብዙ እንግዲህ ይህ ምድራችንን ሊያወድም የሚችል ነገር ነው። ስለዚህ እኛ ከዚሁ መግታት አለብን። ይህን ነገር ማቋረጥ አለብን። የዘር ግንዱን ማቆም አለብን። ስለዚህ እንሂድና ምን እንደሚያጋጥመን አብረን ምን ነው የሚሆነው። እስኪ ተከተለኝ። እንግዲህ የተባለው ቤት ይሄ ነው። እስኪ ያለውን ነገር ገብተን እሺ፣ ሰላም ነው።
ሰላም።
እንዴት ነሽ? አለን። የማን ቤት ነበር?
የኔ ነው፣ የኔ ቤት ነው።
ማለት አንድ መረጃ ተነግሮ ነው እዚህ ቤት የመጣ ነው።
ምን ፈልገህ ነው?
ማለት የሆነ ችግር ያለበት ሰው ይፈታሉ የሚል ነገር ተነግሮ ነው የመጣ ነው።
ማን ነው ይህንን ያለ?
ማለት ያው ችግር አጋጥሞ ነው እና እዚህ ቤት እንደሚፈታ ተነግሮ ነው የመጣ ነው።
እኮ ማን ያላችሁ?
ማለት እንትን ሰጥቶናል።
በምን እርግጠኛ ሆነ መጣ? ምን
ይሄ ነገር አለ መግቢያ መሰለኝ አይደለ?
እሺ። እና ምንድን ነው?
አይ አንድ ችግር አጋጥሞን ነበርና እሳቸው ይፈቱልናል ተብለን ያው አታይም ተሸፋፍነን ብዙ ነገር እንትን ብሎብናል እና ብዙ የተበላሸብን ጉዳይ አለና እሳቸው ያስተካክሉላችኋል ተብለን አስጠቁመን የመጣ ነው እዚህ።
ምንድን ነው ችግሩ? ችግሩ? እኮ መሸፋፈን ሳይሆን ምንድን ነው ነው?
ብዙ ነገር እንደሚሰሩ ነግረውናል። ማለት ነው ደላሎች አሉ አይደል የሚጠቁሙ የተመደቡ።
እሺ።
እነሱ አንዱ ጓደኛዬ ነው እና እንደዚህ ችግር አጋጥሞኛል ስለው እሳቸው ጋር ብሎ ነው፣ ይሄ የ VIP ካርድ መግቢያ ነው እና በዚህ ካርድ እሳቸው ማግኘት ትችላለህ ተብሎ ነው።
እና ይሄንን ከየት አገኘኸው? ማን የሰጠህ?
እሱ ነው የሰጠኝ። የመግቢያ ካርድ ነው ይሄ VIP መግቢያ ካርድ ነው ብሎ ነው የሰጠኝ። መግቢያ አይደለም የዚህ ቤት መግቢያ መሰለኝ።
እኮ እሱማ ልክ ነው፣ ግን ማን
ግን ምንም አይመስልም ቤቱ።
እንዴት ጠብቀህ ነበረ? እሺ እዚሁ ጠብቀኝ፣ እዚሁ ጠብቀኝ።
እኔ አላውቅም እና ችግር የለውም ገብተን መነጋገር እንችላለን እኮ ምንም።
እሱማ ትችላለህ እኮ።
እሳቸው የት ነው ያሉት እሳቸው?
ራሴ እነግርሃለሁኝ። አሁን ተረጋጋ። እንደጀመሪያ ልጠይቅልህ።
እሺ ጠይቂልኝ፣ ችግር የለውም።
እሺ።
ግን ጠይቂልኝ።
እሳቸው ከከራማቸው ጋር እያወሩ ነው እና እስከሚጨርሱ አረፍ በል።
እስከዛ ከአንቺ ጋር ማውራት እንችላለን።
ሲጨርሱ ታገኛለህ።
እስከዛ እሺ፣ እዚህ ጋር ነው።
ቁጭ በል፣ ችግር የለም። ማን ነው የጠቆመን አልከኝ?
ማለት ያው ደላሎች አሉ አይደል የተመደቡ፣ እነሱ ናቸው የጠቆሙን።
እሺ።
እዚህ ቤት እንደዚህ የሚፈቱ ነገር የሚያስፈልግ ነገር ካለ የሚፈታ ነገር ካለ እዚህ ቤት ና ተብለን ነው።
ምንድን ነው የሚፈታላችሁ ችግር?
የእኛ ችግርማ ብዙ ነው ብታይ፣ በጣም ብዙ ችግር ነው ያጋጠመን። ማለት እኔ እህቴ ጠፍታብኝ ነው።
እሺ።
እህቴ ጠፍታብኛለች እና በጣም ረጅም ጊዜ ሆነ እህቴ ከጠፋች። በምን ምክንያት እንደጠፋች አላውቅም፣ ያጋጠማትን ነገር አላውቅም። እና እባክሽ እባክሽ በቃ መፍትሄ ይሰጡኛል አይደል? ዝናቸውን ሰምቻለሁ እኔ።
ልክ ነህ፣ ይሰጡሃል። ግን በምን ምክንያት እንዴት ጠፋች? መቼ ነው የጠፋችው?
እኔ አላውቅም። ማለት እንትን ነው ምን አለ መሰለሽ፣ ጓደኛ ነበራት ፍቅረኛ እና ከእሱ ጋር ግንኙነት አቁሚ ወይም አትገናኝ ብለዋት ቤተሰቦች።
እሺ።
ከዛ በኋላ ብስ ብላ ጠፋች። የት እንደሄደች አላውቅም።
አሃ።
የት እንደሄደች እንትን አንልም እና ግራ ገባን። ብፈልጋት ባስፈልጋት የለምና ልጁም ደግሞ የሚኖርበት አይታወቅም፣ የት እንዳለ አይታወቅም። እና አንድ እህቴ ነች ደግሞ ያለችኝ፣ ሌላ ሰው የለኝም። እሳቸውን ደግሞ ብዙ ሰምተናል፣ እንደዚህ የጠፋ ሰው ያገናኛሉ፣ የጠፋ ብቻ አይደለም የሞተ ራሱ ያገናኛሉ የሚል ነገር ተነግሮናል። ልክ ነው አይደል?
አዎ፣ እሳቸው ያንን የማድረግ አቅም አላቸው፣ ኃይል አላቸው።
የሞተ ሰው ያገናኛሉ።
አዎ ያገናኛሉ።
እና እንትንም አለ መሰለኝ፣ እኔም ደግሞ አባልም መሆን እፈልጋለሁ። እዚህም አባል ይኮናል መሰለኝ አይደል?
የምን አባል?
ማለት የሆነ ንቅሳት ተደርጎ አባል መሆን ይቻላል ብለውኛል።
ማን ነገረህ ደግሞ እሱ?
ያው እንዳልኩሽ እኔ ከእናንተ ጋር ግንኙነት ያለ ሰው የኔ ጓደኛ ነው።
እኮ ማን ነው ማን ነው?
ይሄ ደላላ ነው፣ ደላላ ነው። ያው ብዙ ደላሎች አሉ አይደል?
እሺ።
እነሱ ነው እና እሱ ደላላ ነው የነገረኝ ብዙ ነገር ስለሳቸው ዝና። ብዙ ሀገር ያውቃቸዋል እኮ። እኔ እንደውም ስለሳቸው ዝና ውጭም የትም ሄጄ እንደው ብዙ ነገር ካረጉልኝ፣ እኔ ሀብት ሰጡኝ ምን ካረጉልኝ እኔ ውጭም ሄጄ ስለሳቸው አወራለሁ። ሁሉንም ነገር ህይወቴን ካስተካከሉልኝ፣ እህቴን ካገናኙልኝ ለዓለም እንዲተላለፍ ነው የማደርገው። እንደው ጋዜጠኛ ይዤ መጥቼ ነው ራሱ እዚህ አገናኝቼ ስለሳቸው እንዲያወሩ የማደርገው።
አይ እሱስ አስፈላጊ አይደለም በእርግጥ። እና አሁን አንተ ዋነኛ ዓላማ እህትህን ማግኘት ነው ነው?
አዎ እህቴን ማግኘት እንደገና ደግሞ ትንሽ እንኳን ሀብት እንዲሰጡኝ ፈልጌ ነው እና አባልም መሆን እፈልጋለሁ። የእናንተን አምልኮ ስርዓት መከተል እፈልጋለሁ። የአምልኮ ስርዓት አለ አይደል እናንተ?
አላቸው። አዎ። እና እሳቸው ያው የራሳቸው መንገድ ስላላቸው አንተ እንደምትፈልገው ቦታ ቦታ ሊያስይዙልህ ይችላሉ።
እሺ እሱን ነው የምፈልገው። እኔ እኮ ብዙ ነገር ነው ግን አሁን ይኸውልሽ አንዳንድ መረጃዎችን ሰምቻለሁ ስለእሳቸው። ማለት አንቺ እዚህ ምንድን ነው የምትሰሪው? የአንቺ ስራ ምንድን ነው እዚህ?
እኔ እንኳን እዚሁ ነው የምኖረው ከእሳቸው ጋር። ግን እንደ ያልገባኝ ነገር ካሜራ ማይክ ይዘህ አልገባኝም።
እንትን ነው ምን አለ መሰለሽ አሁን እያልኩሽ አይደለ ጋዜጠኛ ማለት ጋዜጠኛ ጓደኞች አሉኝ።
ምንድን
ይሄ አሁን ካሜራ የያዘው ልጅ ጓደኛዬ ነው። እሱም ችግር አጋጥሞታል። አሁን እነግርሻለሁ ስለ እሱም ችግር ግን
እኮ ችግራችሁን ለመፍታት እንጂ እዚህ ድረስ ካሜራ ይዞ መምጣቱ ምንድን ነው የሚያስፈልገው?
ምን አለ መሰለሽ ግን ይኸውልሽ ይሄ ካሜራ አሁን የእሳቸው የሚሰሩልንን ነገር እንቀርጻለን። ከዛ በኋላ ህዝቡ ይመለከተዋል።
ለምን ለማን ለህዝብ አቅርቡልኝ መቻሉ እሳቸው?
ለጓደኞች አይ እኛ ፈልገን ነው። ይኸውልሽ እኔ ብዙ ሰው እንደውም በካሜራ እሳቸውን ማስቀረት ይፈልጋል። ምክንያቱም እሳቸው በካሜራ ቀርተው የእሳቸው ቪዲዮ ራሱ መድኃኒት ነው እየተባለ ነው። እሳቸው ተቀርጸው ቪዲዮአቸው ራሱ መድኃኒት ነው ተብለናልና ይህንን ህዝብ ያየዋል።
ናረ የማይሆን ነገር ነው፣ አስጠፋ እንጂ እንዴ።
ህዝብ ሲያየው ደግሞ በቃ እሳቸው ዝናቸው ዓለም ዓለም ይደርሳል።
እኮ እሳቸው እንደዚህ አይነት ነገር አይፈልጉም። ከኔ በላይ አታውቅም አንተ።
አይ
እሳቸው እንደዚህ አይነት ነገር አይፈልጉም። ካሜራም ሆነ mic ምንም ነገር አይፈልጉም።
አይ ይኸውልሽ ተነግሮን ነው። አሁን አንዲት ልጅ ነበረች እና እንደዚህ ችግር አጋጥሟት በእሳቸው ተረድታ አሁን ትልቅ ደረጃ ነው ያለችው። ብታይ በጣም በጣም ትልቅ ደረጃ እንደውም ወደ
እኮ እሱማ በእሳቸው ቀን ያልወጣለት ሰው የለም። እኔ እሱን አልካድኩም፣ ግን ካሜራው ምንድን ነው?
እኮ ይህን ዝናቸውን አሁን የተወሰነ ሰው ነው የሚያውቀው እና የዓለም ህዝብ እንዲያውቀው በዛ ላይ አምልኮም አለ አይደል ገና ትንሽ ነው። ወደ 20 ምናምን ሰው ነው አባል ያለው ይሄ አምልኮ ላይ እና እነዚህን ሰዎች ምን እንዴት ነው የምናሳድገው?
ይሄ አምልኮ የምትለው ማን ነው እንደዚህ ብሎ መረጃ የሰጠ?
አይ ይኸውልሽ እናውቃለን እኮ አይ እናውቃለን።
ሲጀመር ማን ነው? የምን አምልኮ ነው?
አሁን ስለ እነ ወይንሸት ምናምን እኮ እነሱ እኮ አሁን ነግረውናል።
ወይንሸትና ማናት ወይን?
አይ ወይንሸት የምትባለው ያው የዚህ አምልኮ መሪ የነበረችው እኮ እንደውም ሳትያዝ አትቀርም አሁን እና እሷ አሁን ነግራናለች። በፊት በፊት አሁን ታውቀኝ ነበር እኔ ያለውን ነገር ነግረኛለች። የሆነ አምልኮ ልንጀምር ነው እንደውም እኔ ነኝ መሪው ብላኝ በቃ ደስ ብሎኝ እንደውም እንደ የአንቺን አምልኮማ መከተል እፈልጋለሁ። ከዛ ይህንን ለዓለም ሕዝብ አስተላልፌልሽ የዓለም ሕዝብ በሙሉ ሁሉም እምነቱን ትቶ ወደ እናንተ አምልኮ ስርዓት እንዲመጣ እፈልጋለሁ።
አረ የምን እንዴ! እኔ እኮ ከመጀመሪያም ጀምሮ ስትናገር እኮ ግራ እየገባኝ ነው።
ችግር የለውም ማለት እመኚኝ። አይ እንተማመን፣ ችግር የለውም እኮ
እና ስለምትለው ነገር እየገባኝ አይደለም። እኔ ለምንድን ነው እንደዚህ አይነት ጥያቄዎች የምጠይቀኝ አንተ?
ማለት እንተማመን። ይኸውልሽ ችግር የለውም። አይ እንተማመን። ያው አንቺም እኮ የእሳቸውን ክብራቸውን ዝናቸውን ራሱ ለህዝብ እንዲገለጥ አትፈልጊም? ህዝብ እንዲያው
ከሚመጣውና ከእሳቸው ፈውስን ከሚፈልግ ሰው እንጂ ዓለም ሁሉ በሚዲያ ላይ ወጥቶ ዓለም እንዲመሰክርላቸው እሳቸውም እኔም የምንፈልገው ነገር አይደለም። ያለ ፈቃዳችን ነው ይሄን ነገር እያደረጋችሁ ያላችሁት
ችግር የለውም። አይ ፈቃድም እኮ አያስፈልግም። እሳቸውን በውስጣቸው ይሄኔ ፈቅደዋል። ይታወቃቸው የለ ቀድመን ስንመጣ ከመምጣታችን በፊት እኮ ይሄንንም አሁን ለዛ ነው ያልከለከሉትም።
እኮ ለእሳቸውማ ይታወቃቸዋል። ታዲያ ይሄ
አሁን እስካሁን ምንም አላሉሽም። ለምን ትቀርጻላችሁ ምን የሚል ነገር የለም።
አይደል እንዴ? እንትን አላሉማ። መናገር እኮ ግዴታ አይጠበቅባቸውም። እኔ እዚህ ጋር አለሁኝ እኮ የእሳቸው ካዳሚ ነኝ እኔ።
አይ ችግር የለውም ማለት ይሄን ያህል የሚያሰጋሽ ነገር የለም። ካሜራውም ችግር የለም እናጠፋዋለን ካስፈለገ ችግር የለውም። ካሜራው መጥፋት ይችላል። ግን በቃ ይህንን ነገር እንደ መማሪያም ነው። ምክንያቱም የእሳቸው እዚህ ድረስ ሰው ለፈውስ እዚህ ድረስ መምጣት የለበትም። ይህም ቪዲዮ ራሱ ለህዝብ ስናሳየው ችግር ያጋጠመበት ሰው ይፈወሳል። በቃ ቪዲዮን በማየት ብቻ ፈውስ ያገኛል። ስለዚህ የእሳቸውን ስራ በቃ ለብዙ ሰው ይደርሳል። መፍትሄያቸው ለብዙ ሰው ይደርሳል።
ይሄ መሆኑ እኮ አያስከፋም። ግን የእሳቸው መጀመሪያ ለእኔ ፍቃድ መኖሩን አለመኖሩን መናገር መቻል አለባቸው።
ችግር የለም፣ ችግር የለውም። ፍቃዱ አታስቢ። በዛ ላይ ልጁን ደላላውን ጠይቀነዋል።
እስካሁንም ምንም ያሉኝ ነገር የለም።
ደላላውንም ነግረ ነው እንዲህ እንዲህ ብንቀርጻቸው ችግር የለም እሳቸው ቤተሰብነት ይፈልጋሉ፣ እንደውም ጥሩ ጌታ ናቸው የሚል ነገር ነግሮናል። ጥሩ ጌታ ናቸው።
እሺ
እና እስኪ አሁን ስለ አንቺ ንገሪ፣ ለምንድን ነው ጥቁር በጥቁር የለበስሽው?
ኧረ እኔ ያው እንደዚሁ ነው። ያው ሌላ ጊዜም እንደዚሁ ነው የምለብሰው እንጂ ሌላ የተለየ ነገር
ማለት ምልክት ነው ጥቁሩ
አይ ምልክት አይደል፣ ቀያይራለሁኝ።
የእናንተ?
ምልክት አይደለም። ዛሬ የመጣህበት ይሄ ስለሆነ ነው እንጂ
አይ እንጃ፣ ጫማሽም ጥቁር ነው የለበስሽውም ጥቁር ነው። እንዴት ነው
ያው ሁሌ እንደዛ ነው የምለብሰው። ሌላ የተለየ ምክንያት የለውም።
እንጂ ከእምነቱ ጋር ከእሳቸው ጋር የሚገናኝ ነገር የለውም አይደል?
የለም የለውም።
እሺ እኔ ንቅሳቱ ስለምንድን ነው ማለት ንቅሳቱ እስኪ ታስነቅሽኛለሽ? ንቅሳቱ መነቀስ እፈልጋለሁ። እሳቸው ይነቅሳሉ አይደል?
ምን ያደርግልሃል?
ነግሬሽ የለ 16ኛው ሰው መሆን እፈልጋለሁ። 15 አባል አይደል ያለው
ማን ነው አንተ ወደዚህ መጥተህ ይሄን ነገር እንድታስብ መጀመሪያ የገፋፋህ ማን ነው?
ማለት
ሲቀጥል ማን ነው ስለ እንደዚህ አይነት ንቅሳት መረጃ የሰጠህን ሰው በግልጽ አልነገርከኝም።
ይኸውልሽ ደላላ አለ በየቦታው ብዬሽ የለ?
ማን ነው? በየቦታው አለ። ግን ደላሎች እኮ የራሳቸው የሆነ ሚስጥር አላቸው።
አዎ ጓደኛዬ ነው።
ለማንኛውም ለመጣ ሁሉ ሰው አይናገሩም። ምክንያቱም ከእሳቸው ፈቃድ ውጪ ምንም አይነት መረጃ አይወጣም፣ ተናገሩ እስካላሉ ድረስ ማለት ነው። ለመጣው ለመንገደኛው ሁሉ አይነገርም። ስለዚህ ማን ነው በትክክለኛው ይሄን መረጃ የነገረ?
ይኸውልሽ አሁን ደላላው ያልኩሽ ጓደኛዬ ነው። ጓደኛዬ ብቻ ሳይሆን እንደ ወንድሜ ቢሆን እና እኔም የምፈልገው እንደዚህ መፍትሄ እፈልጋለሁ። በዛ ላይ እሱ ብቻ አይደለም ያው ያልነገርኩሽ ነገር አሁን ከእናንተ አባላቶች ውስጥ ሁለቱ ጓደኞቼ ናቸው። ይሄ ንቅሳት ካለባቸው ሴቶቹ ማለት ነው።
እሺ
ሴቶች ብቻ አይደሉ ንቅሳት ሊኖራቸው የሚችለው። አሁን ሜላት የኔ ጓደኛ ነች፣ ጓደኛዬ ነች። በቃ እንደ ፍቅረኛዬ ቢያት። እሷ አሁን ሁሉንም ነገር እዚህ አባል ብትሆን ብላ ሁሉንም ነገር እኮ አጫውታኛለች መጀመሪያ። ከዛ በኋላ እህቴ ጠፋች። እህቴ ስትጠፋ እሷንም አጣኋት። ሜላትም የት እንደሄደችብኝ አላውቅም። ቆየች ካገኘኋት ምን ሆና እንደሆነ ምን ሆነ አጋጥሟት እንደሆነ አላውቅም። 15 አባሎች ነን ያለ ነው እና አንተ 16ኛ ሆነ ብትቀላቀልስ ብላ ያለውን ነገር ስታስረኝ ደስ ነው ያለኝ። በቃ እኔም ወደ እናንተ እምነት መሸጋገር እፈልጋለሁ። የማህበሩ አባል ሆኜ ንቅሳት ቢደረግልኝ በቃ እንዴ ሀብታም መሆን ነው የምፈልገው። እኔ በቃ እኔ ሀብት ካገኘው ሁሉም ነገር ከተስተካከለልኝ እንዳልኩሽ ሜላትም አላውቅም፣ ምናልባት ሀብቴን አይታ ሀብት ስለሌለኝ ይሆናል ጥላኝ የሄደችው። እህቴም በተገኘችልኝ በቃ ከተገኘችልኝ እህቴ እኔ ሌላ ምንም ነገር አልፈልግም። በቃ እህቴን ያገናኙ። ከዛ በኋላ ደግሞ አባል ብዙ እንደሚያስፈልግ ነገረኝ ነበር በፊት ያኔ ሜላት የገባች ሰዓት። ስለዚህ አባል አመጣለሁ፣ ብዙ አባል ነው የማመጣው። ሚሊዮን ነው ቢሊዮን ነው የማደርጋቸው። ዓለም ላይ ያለውን ህዝብ ሙሉ ነው ጠቅልዬ የማመጣው።
እኮ አሁን ያልከኝም በሙሉ ያው እኔ መወሰን አልችልም። በእርግጥ ግን እያልከኝ እያንዳንዱን ነገር ለእሳቸው ተናግሬ እሳቸው የወሰኑበትን ነገር ነው አንተ ማድረግ የምችለው እንጂ በእኔ ያውቃሉ።
እሳቸው አያውቁም እንዴ?
ግን ቢያውቁም ከኔ የሚጠበቅ ደግሞ አንድ ስራ አለ፣ መናገር አለብኝ። ምንም ቢያውቁ ታዲያ ብሬያችሁ የሆንኩት ለምንድን ነው?
ማለት እንዴ ቆይ እሳቸው ይታወቃቸዋል፣ መፍትሄ ይሰጣሉ አይደለ?
እኮ ይታወቃቸዋል።
ማን የመጣው? ማንን ይዘሽ የመጣሽው? ምንድን ነው ፈልገህ የመጣኸው?